45ኛ ሳምንት ከሐምሌ 10 እስከ ሐምሌ 16 2015 ዓመተ ምህረት ስለ ወደ አገር የሚገቡ ስደተኞችና በውጭ አገራት የሚኖሩ ዜጎቻችን ማለትም ዲያስፖራው ማህበረሰብ በር አበይት የምልጃ ጸሎት ሳምንት አጠቃላይ መግለጫ። እንደ እውነቱ ከሆነ ለአንድ አገርና ሕዝብ የወሳኝነት ሚና ከሚጫወቱት በሮች መካከል አንዱ ወደ አገራችን የሚገቡ ስደተኞችንና በውጭ ዓለም ያሉ ዜጎቻችንን የሚይዘው በር ነው። በስደት ከውጭ አገር የሚመጡ ሰዎች ወይም ሕዝቦች ጠቃሚም ይሁን መጥፎ የሆኑ ወይም የጎጂነት ሚናን የሚጫወቱ ነገሮችን ይዘው ይገባሉ። እነዚህ ስደተኞች ባህላቸውን ይዘው እንጂ ከትውልድ አገራቸው ትተውት አይመጡም። ባህል ደግሞ በርካታ ጠቃሚነትም ሆነ ጎጂነት ያላቸው ነገሮችን በውስጡ የሚይዝ ነገር ነው። እነዚህ ስደተኞች የራሳቸው የሆነ እውቀትና ልዩ ልዩ ተሞክሮዎችንም የያዙ ናቸው። እንደ ወንጀለኝነትና የአጉል ልማድና ወጎች ተጠቂነት ጉዳይንም እንዲሁ የሚይዙ መሆናቸው ሊጤን ይገባል። ተግዳሮቶች። ከዚህ በር በስተጀርባ ያለን ተግዳሮት ወደ መመልከቱ ስንመጣ እነዚህ በስደት የሚመጡ ሰዎች በርካታ አሉታዊነት ያላቸው ነገሮች እናገኛለን። አስቀድሞ ከላይ በአጠቃላይ መግለጫው እንደተጠቆመው የሰው ልጆች ሁሉ የገዛ ራሳቸው የሆነ ድካምም ሆነ ጎጂነት ያለው ጎን ያላቸው ናቸው። በዚህ ላይ እንደ ግለሰብም ሆነ እንደ ቡድን እነዚህ ጎጂነት ያላቸው ልምምዶች በአንድም ሆነ በሌላ መልኩ የሚገለጡበት በአግባብ አገርንም ሆነ ሕዝብን በመጉዳቱ ረገድ የሚጫወተው ሚና ከግምት በላይ ነው። በስነ ምግባር ረገድ በትውልዱ ላይ የሚመጣ ጫና እንዲሁም የባህል ወረራ የሚያስከትለው ጉዳት ከባድ ነው። ኃጢአትን ተሸክመው የሚኖሩ እንደመሆናቸው የትኞቹም የሰው ልጆች ከአሉታዊ ነገሮች ነፃ ሊሆኑ አይችሉም። ዳሩ ግን በአንድ አገር ውስጥ ካለ ከገዛ ሕዝቡ ከሚመጣ ጎጂነት ካለው ነገር ላይ ሌላ ተጨማሪ ነገር ሲደመርበት የሚመጣው ቀውስ ብዙ ነው። ዛሬ ላይ ሆነን ሕዝባችን በቀላሉ እየተደፋፈረ የገባባቸውን በርካታ ኢስነ ምግባራዊ ነገሮች ስንመለከትና በጣም ብዙ ጠቃሚ የሆኑ ማህበረሰባዊ እሴቶቻችን የተሸረሸሩበትን ሁኔታ ስናጤን ለእነዚህ ነገሮች መከሰት ከበርካታ ምክንያቶች መካከል አንዱ ይህ የስደተኝነት በር ያመጣብን እንደሆነ በቀላሉ መመልከት እንችላለን። መልካም አጋጣሚዎች። የትኞቹም በሮች በራሳቸው ገለልተኞችና መልካሙንም ሆነ ክፉን ሊያሳልፉ የሚችሉ እንደመሆናቸው ይህ የስደተኞች በርም ክፉ ነገሮችን ብቻ ሳይሆን ብዙ መልካምና ጠቃሚ የሆኑ ነገሮችን ጭምር ሊያስገባ የሚችል ነው። ዳሩ ግን ጠቃሚነቱ ሚዛን እንዲደፋ ከተፈለገ በእርግጥም ይህንን በር አገራችንም ሆነ ሕዝባችን በሚገባ አዎንታዊነት ባለው መልኩ ሊጠቀሙበት ይገባቸዋል። በብዙ አገሮች የተለመደው እነዚህን ስደተኞች አስጠልሎ የዕለት ተዕለት እርዳታ እንዲያገኙ ማድረግ ነው። ምናልባትም ይህ ተገቢነት ያለውና በቀዳሚነት ሊሰራ የሚገባው ነገር ሊሆን ይችላል። ዳሩ ግን እነዚህ ስደተኞች በአገራቸው በሚኖርባቸው ቆይታ የቱንም ያክል ረጃጅምም ሆነ አጭር ቢሆን ለብዙ ጊዜ ትኩረት ሳንሰጠው ስደተኞቹ በተጠለሉበት ስፍራ ምርታማ የሚሆኑበትን ሰርተው የሆነ ጥቅም ለራሳቸውም ሆነ ለሀገራችን የሚያስገኙበትን መንገድ መተለሙ ተገቢነት ያለው ነው። ይህ ነገር እነርሱን ከድህነት ያወጣቸዋል። አገርን በመገንባቱ ሂደትም የድርሻቸውን እንዲወጡ ያደርጋቸዋል። በተጨማሪም በተለይም የእጅ ሥራ ውጤቶቻቸውና የሚሰሩበት መንገድም እንዲሁ የሥራና የሙያ ልውውጥ ማድረጊያ ብሎም የመማማሪያ መድረክ ይሆናል። ከእነዚህ ስደተኞች በርካታ ሙያዎችን መማር ይቻላል። ዜጎቻችን አነስተኛ የሆኑ መሳሪያዎችን ማምረቻ ወይም የጎጆ ኢንዱስትሪ መገንቢያ እቅዶች ካሏቸው ከእነዚህ ስደተኞች ምክርን እንዲሁም የእውቀትና ልምድ መካፈል ሀብትን ማግኘትና ህልማቸውን በቀላሉ ማሳካት የሚችሉ ይሆናሉ። በተጨማሪም እነዚህ ስደተኞች ለምን ተፈናቀሉ? በስደት ከአገራቸው ወጥተው ወደ መላው ዓለም የተበተኑባቸው አበይት ምክንያቶችስ ምንድን ናቸው? ወዘተ የሚሉትን ጥያቄዎች መጠየቅም ሆነ ጥናታዊነት ያለው ተግባርን ለእነዚሁ ስደተኞች መጠየቅ በማድረግ ማወቅ ይቻላል። ከእነዚህ ደግሞ ተገቢውን ትምህርትና ተሞክሮ በመውሰድ ዜጎቻችን እንዲሁ ለስደት ከሚዳርጉ ነገሮች የምንጠብቅበትን ተጨባጭና ውጤትን የሚያስመዘግብ እቅድን ሆነ መርሃ ግብርን ማዘጋጀት ይቻላል። በዚህ ጊዜ ነው ይህን የስደተኞች በር ጠቃሚ በሆነ መንገድ ልንጠቀምበት የምንችለው። በዚህ ጊዜ ብቻ ነው ይህንን በር ተጠቅመን እድገትንና ብልጽግናን ማምጣት የምንችለው። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህም ሳምንት ስለ ወደ አገር የሚገቡ ስደተኞችና በውጭ አገራት የሚኖሩ ዜጎቻችን ማለትም ዲያስፖራው ማህበረሰብ በር አበይት የምልጃ የጸሎት ርዕሶችን ወደ እናንተ እናቅርብ። ምስጋና። በውጭ አገራት ስለሚኖሩ ዜጎቻችን ጌታን እያመሰገንን እንጸልያለን። እነርሱ አገር ቤት ላሉ ቤተሰቦቻቸው ስለሚልኩት ገንዘብና በዚህ ሳቢያ ምድራችን ስለምታገኘው የውጭ አገር ምንዛሪ ጌታን እያመሰገንን እንጸልያለን። በስደትም ይሁን በሌሎች ምክንያቶች ወደ አገራችን ስለገቡት የሌሎች አገራት ዜጎች ጌታን እያመሰገንን እንጸልያለን። በእነርሱ ምክንያት ወይም ከእነርሱ ጋር ወደ አገራችን ስለሚገቡ ስለ ሁሉም መልካም ነገሮች ሁሉ ጌታን እያመሰገንን እንጸልያለን። ንስሐ። በውጭ አገራት ዜጎች ምክንያት ወደ አገራችን እየገቡ ስላሉ ክፉና ጎጂነት ያላቸው ነገሮች በተለይም ልንቆጣጠራቸው የምንችላቸውን ነገሮች በተመለከተ በጌታ ፊት ንስሐ እየገባን እንጸልያለን። ስደተኞችን ስለምንይዝበት መንገድ በጌታ ፊት ንስሐ እየገባን እንጸልያለን። ምልጃ። ይህንን በር በቁም ነገር ወስደን መሪዎቻችን በጎ የሆኑ ነገሮችን በይበልጥ የሚቀስሙበትን መንገድ እንዲተልሙ ጌታ ኃይልና ብርታትን እንዲሰጣቸው እየማለድን እንጸልያለን። በዚህ በር የሚገቡ የትኞቹም ጎጂ ነገሮች እየቀነሱ ለመሄድ ለሁሉም ባለድርሻ አካላት ጌታ ጥበብና ማስተዋልን እንዲሰጣቸው እየማለድን እንጸልያለን። ልመና። ምድራችን ኢትዮጵያ ስደተኞችን በመንከባከቡ ረገድ የተምሳሌትነት ሚናን የምትጫወት እንድትሆን በጌታ ፊት ልመናችንን እያቀረብን እንጸልያለን። ከምድራችን ኢትዮጵያ የወጡ ስደተኛ የሆኑ በባዕዳን ምድር እየኖሩ ያሉ ወገኖቻችን መብታቸው እንዲጠበቅና ፍትሕን እንዲያገኙ በጌታ ፊት ልመናችንን እያቀረብን እንጸልያለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ። ከዚህ በር በስተጀርባ መሽገው ያሉ ክፉና ተግባራትን እያከናወኑ ያሉ መናፍስታዊ ኃይላት እንዲመቱና ክፉ ስራዎቻቸውም ሁሉ የፈራረሱ እንዲሆኑ በጌታ ስም ስልጣን እየተቃወምን እንጸልያለን። በዚህ በር አማካኝነት ወደ ምድራችን መግባት ያለባቸውን በርካታ ጠቃሚ ነገሮችን ከመግባት የሚከለክሉ ክፉ መናፍስታዊ ኃይላትን እየተቃወምንና ክፉ ስራዎቻቸውንም ሁሉ ደግሞ እያፈራረስን በጌታ ስም ስልጣን እንጸልያለን። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ ሳምንት አስቀድመን በነገርናችሁ የጸሎት ርዕሶች በጌታ ፊት መሆን የምትችሉበትን መንፈሳዊ ጉልበት ጌታ አምላክ እግዚአብሔር ራሱ እንዲጨምርላችሁ ጸሎታችን ነው። የኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጉበኞች ማዕከል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
እንዴት ሰነበታችሁ? ሰላም ናችሁ? በዓለም ዙሪያ በቅርብም በሩቅም ያላችሁ ማላጆች፣ ዛሬ ደግሞ የምንጸልየው የጸሎት ርዕሳችን በ45ኛው ከሐምሌ 10 እስከ 16 ባለው የጸሎት ርዕሳችን ላይ ነው የምንጸልየው። የጸሎት ርዕሳችን ስለ በአገር ውስጥ ስላሉ ከተለያየ አገር ወደዚህ አገር ስለገቡ ስደተኞችና እንደገና ደግሞ ከሀገር ውስጥ ስላሉ ዲያስፖራ ወይ ደግሞ ኢትዮጵያውያን ዜጎቻችን ነው የምንጸልየው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ከእግዚአብሔር ቃል አንድ ስፍራ አነባለሁ። ኢሳይያስ ምዕራፍ 25 ቁጥር 9ን በጌታ በኢየሱስ ስም አነባለሁ። በዛን ቀን እነሆ አምላካችን ይህ ነው፣ ተስፋም አድርገነዋል፣ ያድነናል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑም ደስ ይለናል፣ ሐሴትም እናደርጋለን ይባላል። ክብር ለአምላካችን ለእግዚአብሔር ይሁን። አምላካችን ብርቱ አምላክ ነው። ስለ ዜጎቻችን ከተለያየ አገር ደግሞ ወደዚህ ምድር መጥተው መጠለያን አግኝተው ወደዚህ ምድር ገብተው ስላረፉት ስለ ውጭ ሀገር ዜጎች፣ ስለ ስደተኞች በተለያየ ነገር ወደ ኢትዮጵያ ስለገቡ የተለያየ አገር ዜጎችን እንጸልያለን። እግዚአብሔር የዘላለም አምላክ አንተ መልካም አባት ነህ ጌታ ሆይ፣ ስደተኛን ብትቀበል ደግሞ የተራበውን ብታለብስ እንደሚል ቃል ጌታ ሆይ ወደዚህ ምድር መጥቶ ስላረፉ ስለ ውጭ ሀገር ዜጎች በክርስቶስ ኢየሱስ ስም እናመሰግናለን። አንተ መልካም አባት ነህ ጌታ ሆይ፣ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ በጦርነት በተለያየ እግዚአብሔር የዘላለም አምላክ በስራ ወደዚህ ምድር መጥተው በዚህ ምድር ላይ ስላረፉ እግዚአብሔር ሆይ ስለ ውጭ ሀገር ዜጎች በኢየሱስ ስም እናመሰግናለን። አምላካችን እግዚአብሔር ደግሞ ጌታ ሆይ በተለያየ አገር ስላሉ ኢትዮጵያውያን ዲያስፖራ በተለያየ ሀገር ተበትኖ ዓለም ተበትኖ እግዚአብሔር ሆይ ስለሚኖሩ ስለ ኢትዮጵያውያን እግዚአብሔር የዘላለም አምላክ ሆይ እንደ አባቶቻችን እንደነ ዳንኤል ጌታ ሆይ በሄዱበት አገር እግዚአብሔር የዘላለም አምላክ እንዲኖሩ አባት እግዚአብሔር አንተ ስለረዳቸው ስለ ጤናቸው እናመሰግናለን። እግዚአብሔር ስለ እጃቸው ስራ እናመሰግናለን። በእነሱ ምክንያት እግዚአብሔር የዘላለም አምላክ እነሱ ሰርቶ በሚልኩት እግዚአብሔር ቤተሰቦቻቸው ስለአረፉ ቤተሰቦቻቸው ስለተባረኩ እግዚአብሔር ለምድሪቱ እንኳን እግዚአብሔር የውጭ እግዚአብሔር ምንዛሪ ወደዚህ እንዲገባ በእነሱ ምክንያት ስለሆነልን በኢየሱስ ስም እናመሰግናለን። የእጃቸውን ስራ ስለባረክ፣ ጤናቸውን ስለባረክ በኢየሱስ ስም እናመሰግናለን። ክብር ላንተ ይሁን። ተባረክ። ደግሞ ጌታ ሆይ በተለያየ ዓለም ሆኖ ጌታ ሆይ ደግሞም ወደዚህ ምድር ገብቶ እግዚአብሔር የዘላለም አምላክ አቤቱ ጌታ ሆይ ክፋትን አመፅን ይዘው ወደዚህ ምድር ስለመጡ ከተለያየ አገር እግዚአብሔር የዘላለም አምላክ ድራክን ሺሻን እግዚአብሔር ትውልድን እያለማመዱ ስላሉ ስለ ውጭ ሀገር ዜጎች በኢየሱስ ምሕረትን እንለምናለን። እግዚአብሔር ሆይ ምሕረት ይሁን ጌታ ሆይ። እግዚአብሔር የዘላለም አምላክ ሆይ በተቀመጡበት ምድር ለምድሪቱ እግዚአብሔር መልካም እግዚአብሔር የዘላለም አምላክ ሆይ ለትውልድ መልካም ማድረግ ሲገባቸው ክፋትን አመፅን እግዚአብሔር ሆይ ትውልድ ስላለማመዱ እርኩሰትን ሴሰኝነትን በትውልድ ላይ ስለዘሩ ስለ ውጭ ሀገር ዜጎች በኢየሱስ ምሕረት እንድታደርግ ጸልያለሁ። እግዚአብሔር የዘላለም አምላክ ሆይ አቤቱ በስደት በኖርክበት ምድር ጸልይ ይላል ቃል ጌታ ሆይ። በስደት በኖሩበት ምድር ጌታ ሆይ ለመጸለይ እግዚአብሔር ለምድሪቱ መልካም ለማድረግ ሲቻላቸው እግዚአብሔር ክፋትን እርኩሰትን እግዚአብሔር በምድሪቱ ላይ ዝሙትን እግዚአብሔር ሆይ አቤቱ እግዚአብሔር የዘላለም አምላክ ክፉ እግዚአብሔር የዘላለም አምላክ አመፅን በትውልድ ላይ ስለዘሩ በኢየሱስ ምሕረት ይሁን። የሰማይና የምድሩ ጌታ ልዑል እግዚአብሔር ሆይ በእኛም እግዚአብሔር ሆይ በተለያየ ዓለማት ተበትኖ ያሉ ኢትዮጵያውያን እግዚአብሔር የዘላለም አምላኬ ሆይ አቤቱ እግዚአብሔር ለዛ ምድር መልካም እግዚአብሔር ለትውልዱ መልካም ማድረግ ሲገባቸው እግዚአብሔር የዘላለም አምላኬ ሆይ በተለያየ ጌታው አመፅ ላይ ለተሰማሩት በተለያየ ክፋት ላይ ለተሰማሩት ምሕረትና ርኅራኄ እንድታደርግላቸው ባሉበት ምድር እግዚአብሔር የዘላለም አምላክ ምሕረት እንድታገንላቸው በኢየሱስ ክርስቶስ ስም እንጸልያለን። አባት እግዚአብሔር አንተ የምሕረት አምላክ ነህ። አቤቱ በኢትዮጵያ ጌታ ሆይ በዓለም ዙሪያ ላሉት ኢትዮጵያውያን በኢየሱስ ምሕረት አድርግላቸው። እግዚአብሔር ሆይ ደግሞ ጌታ ሆይ እንጸልያለን። የሰማይ አምላክ እግዚአብሔር ሆይ እንማልድላቸዋለን። እግዚአብሔር የዘላለም አምላኬ ሆይ አቤቱ ኤርምያስ እግዚአብሔር እንዳለ በተቀመጣችሁበት ምድር ዘርን ዝሩ፣ ፍሬን አፍሩ፣ ውለዱ፣ ተጋቡ ብሎ እግዚአብሔር ሆይ በቃል እንደተናገረ በዓለም ዙሪያ ያሉ ኢትዮጵያውያን እግዚአብሔር ሆይ በዛ ባሉት ምድር ፍሬያማ እንዲሆኑ እግዚአብሔር የዘላለም አምላክ እነ ዮሴፍን ጌታ ሆይ በባዕድ ምድር እግዚአብሔር የዘላለም አምላክ እነ ዳንኤልን ጌታ ሆይ በባዕድ ምድር እግዚአብሔር የዘላለም አምላኬ ሆይ ፍሬያማ እንዳደረግካቸው እግዚአብሔር ሆይ ለዳንኤል መልካም መንፈስ እንደሰጠው የሚበልጥ መንፈስ እንደሰጠው እኔ ጸልያለሁ በኢየሱስም ጌታው ለኢትዮጵያውያን በዓለም ዙሪያ ላሉ በኢየሱስ ክርስቶስ ስም የብልጫ መንፈስ እንዲሆንላቸው ኃይል እንዲሆንላቸው እግዚአብሔር የዘላለም አምላክ ባሉበት ምድር እግዚአብሔር ፍሬያማ እንዲሆኑ የእጃቸው ስራ እንድትባርክላቸው ጤናቸውን እንድትባርክ የሰማይ አምላክ እግዚአብሔር ውጤታሞች እንዲሆኑ እግዚአብሔር የዘላለም አምላኬና መድኃኒቴ ፍርድ የተዛባባቸው እግዚአብሔር ፊት ያጡ በኢየሱስ አንተ እንድትፈርድላቸው ጌታ መንፈስ ቅዱስ አንተ ጣልቃ እንድትገባላቸው ማን ይደርስልኛል ብሎ በአረቡ ምድር እግዚአብሔር በጭንቅ ውስጥ ያሉ እህቶቼ ወንድሞቼ እግዚአብሔር አንተ እንድትፈርድላቸው የሰማይ አምላክ እግዚአብሔር ጣልቃ እንድትገባላቸው በብዙ እግዚአብሔር የዘላለም አምላክ እጅ እንዲረዳቸው ቀኝ እንዲረዳቸው እግዚአብሔር የዘላለም አምላክ ደክሞ ለፍቶ ጌታ ሆይ አባት እግዚአብሔር ጉልበታቸው እንዳይበዘበዝ ዛሬ አንተ ፈራጅ አምላክ ነህ እንድትፈርድላቸው እንድትሟገትላቸው በክርስቶስ ኢየሱስ ስም እንጸልያለን። እግዚአብሔር በዓለም ዙሪያ ያሉ እግዚአብሔር ጠቢባኖች አቤቱ እግዚአብሔር ኢትዮጵያውያን እግዚአብሔር በላቀ መንፈስ በብርቱ መንፈስ ዳንኤልን እግዚአብሔር በባዕድ ምድር በባቢሎን ምድር በበለጠ ጸጋ በበለጠ ጌታ ሆይ በላቀ መንፈስ የረዳ ያንተ መንፈስ በዓለም ዙሪያ ያሉ ኢትዮጵያውያንን እንድትረዳ እጅ እንድትረዳቸው እግዚአብሔር ሆይ በኢየሱስም በሚሰሩ ስራ እግዚአብሔር ውጤታማ እንዲሆኑ በኢየሱስም ጸጋና ኃይል እንዲረዳቸው በክርስቶስ ኢየሱስም እንጸልያለን። እግዚአብሔር ወደ ኢትዮጵያ የገቡ እግዚአብሔር በስደት በተለያየ ጌታ ሆይ ወደዚህ ምድር የገቡ የውጭ ሀገር ዜጎች በኢየሱስም ለምድር ጌታ በረከት እንዲሆኑ ለኢትዮጵያ እግዚአብሔር የመለወጥ ምክንያት እንዲሆኑ እግዚአብሔር የዘላለም አምላኬና መድኃኒቴ ሆይ እውቀታቸውን ጥበባቸውን እግዚአብሔር ለኢትዮጵያ invest ማድረግ እንዲችሉ በኢየሱስም ጸጋ እንዲረዳቸው ኃይል እንዲረዳቸው በክርስቶስ ኢየሱስ ጌታ ስም ጸለይ። እግዚአብሔር የዘላለም አምላኬ ሆይ ደግሞ ይሄ እንዳይሆን ጌታ በብዙ የሚታገል የጨለማ ኃይል የዚህ ዓለም ገዢ ዲያብሎስ የጥልቅ ኃይል እግዚአብሔር አባት እግዚአብሔር በተለያየ እግዚአብሔር የዘላለም አምላክ ዓለም ዙሪያ ያሉ እግዚአብሔር የዘላለም አምላክ ሆይ አቤቱ ጌታ ሆይ ውጤታማ እንዳይሆኑ አቤቱ እግዚአብሔር የዘላለም አምላክ በዛ ምድር ያለ ተጽዕኖ እንዲይዛቸው በብርቱ የሚታገላቸው የክፉ ኃይል በክርስቶስ ኢየሱስም ስራው የተመታ ይሁን። በጌታ በኢየሱስም እቅድና ስራው ዓላማና አጀንዳው ኢትዮጵያውያን ውጤታማ እንዳይሆኑ ባሉበት በተበተኑበት ምድር እግዚአብሔር የዘላለም አምላክ ፍሬያማ ሆኖ እንዳይገለጡ የሚገዳደራቸው የዚህ ዓለም ገዢ የጨለማ system የዚህ ዓለም ገዢ የአውሬ ጉልበት በዚህ በመጨረሻ ዘመን የሚሰራ ክፉ በኢየሱስም ስራው የታሰረ ይሁን፣ ኃይሉ የተመታ ይሁን። እግዚአብሔር የዘላለም አምላክ ስልጣኔ በሚመስል አቤቱ በዓለም ዙሪያ ያለ አውሬ በኢየሱስም የትውልድን አይምሮ የሚይዝ የትውልድን ልብ የሚይዝ በጌታ በኢየሱስም ስራ የተመታ ይሁን። እቅድና ፕላን የፈረሰ ይሁን። አጀንዳና ፕሮግራም የተመታ ይሁን። እግዚአብሔር የዘላለም አምላክ ወደዚህ ምድር የገቡ እግዚአብሔር ሆይ ከተለያየ ዓለማት እግዚአብሔር ሆይ ወደ ኢትዮጵያ የገቡ ስደተኞች እግዚአብሔር ሆይ በአመፅ እንዲሞሉ የሚያደርግ የጨለማ system ስራው የፈረሰ ይሁን። ኃይልና ጉልበት የተመታ ይሁን። እነሱን ተከትሎ እግዚአብሔር ሆይ ከነሱ ጋር ወደ ምድራችን የገባ ክፉ የጨለማ ኃይል የጨለማ ጉልበት በኢየሱስም ስራው የተመታ ይሁን። ኃይልና ጉልበቱ የተመታ ይሁን። እቅድና ፕላኑ የፈረሰ ይሁን። እግዚአብሔር የዘላለም አምላኬ ሆይ፣ አቤቱ ጌታው ለዚህ ምድር እግዚአብሔር ውጤት ጌታዬና አምላኬ መበልጸግ ማደግ ምክንያት እንዲሆኑ፣ እግዚአብሔር ለመፍረስ እግዚአብሔር ለመበተን ምክንያት እንዳይሆኑ፣ እግዚአብሔር የዘላለም አምላኬ ሆይ፣ አቤቱ በተቀመጡበት ምድር እግዚአብሔር የዘላለም አምላክ የበረከት ምክንያት እንድታደርጋቸው፣ ክፉ ከነሱ እንዲራቅ፣ አመፅ እንዲራቅ፣ ስግብግብነት እግዚአብሔር የዘላለም አምላክ በተለያየ እግዚአብሔር ልማት ላይ የተሰማሩ የውጭ ሀገር ዜጎች ለኢትዮጵያ ውድቀት እንዳይሆኑ እግዚአብሔር እጅ እንድትረዳቸው፣ ክፉ ግን ከነሱ ላይ እንዲመታ፣ እግዚአብሔር እነሱን ተከትሎ የገባ አመፅ፣ ክፋት፣ የጨለማ ኃይል በኢየሱስ ስም ስራውና እቅዱ እንዲፈርስ በኢየሱስ ክርስቶስ ስም ጸለይ። እግዚአብሔር የዘላለም አምላክ አንተ መልካም አባት ነህ። አንተ ብርቱ አባት ነህ። አንተ ቸር አባት ነህ። ስለሰማን ጸሎታችንን እግዚአብሔር ስለሰማ ሰምተህ ደግሞ ስለምትመልስ በኢየሱስ ክርስቶስ ስም እናመሰግናለን።
ተመልሰናል አድማጮቻችን። ዛሬ እንደምታዩት ዝናባማና ጨለምለም ያለ ቀን ነው። የእግዚአብሔር ቃል በሁሉ ነገር አመስግኑ እንደሚል በዚህ መዝሙር እግዚአብሔርን እያመሰገናችሁ በእግዚአብሔር ደስ እንደሚላችሁ ተስፋ እናደርጋለን። በምንም አይነት የህይወት ጎዳና ውስጥ እያለፋችሁ ቢሆንም በጥሩም በመጥፎም እግዚአብሔር መልካም እንደሆነ፣ አባት እንደሆነ፣ ረዳት እንደሆነ ልናስታውሳችሁ እንወዳለን። እናመሰግንሃለን። በአይዳ አብርሃም መልካም ቆይታ።
ልዑል ሆይ አምልኮን ይዤ መጣው በፊትህ። ልዑል ሆይ ዝማሬን ይዤ መጣው በፊትህ። ልዑል ሆይ ምስጋናን ይዤ መጣው በፊትህ። ልዑል ሆይ ዝማሬን ይዤ መጣው በፊትህ። ምሕረት ቸርነትህ አቁሞኛልና እኔም አፈሳለሁ ከነፍሴ ምስጋና። ምሕረት ቸርነትህ አኑሮኛልና እኔም አፈሳለሁ ከነፍሴ ምስጋና። ልዑል ሆይ አምልኮን ይዤ መጣው በፊትህ። ልዑል ሆይ ዝማሬን ይዤ መጣው በፊትህ። ልዑል ሆይ ምስጋናን ይዤ መጣው በፊትህ። ልዑል ሆይ ዝማሬን ይዤ መጣው በፊትህ። ምሕረት ቸርነትህ አቁሞኛልና እኔም አፈሳለሁ ከነፍሴ ምስጋና። ምሕረት ቸርነትህ አኑሮኛልና እኔም አፈሳለሁ ከነፍሴ ምስጋና። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። እናመሰግንሃለን፣ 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 እናመሰግንሃለን። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ